ሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ሰላም ሰላም፣ እንዴት ናችሁ? ክቡራትና ክቡራን፣ HD ስፖርቶች መተናል። ተወዳጁ ብስራት ኤፍኤም 101.1 ላይ ነን። እንግዲህ ያው በቪዲዮም በሬዲዮም ነው በተለይ ይህንን ፕሮግራም ወደ እናንተ የምናደርሰው። ዩቲዩብ ላይ ካላችሁ እንግዲህ ፕሮግራማችንን like አድርጋችሁ እንድትጀምሩ በአክብሮት እንጋብዛለን። አርሰናል እንግዲህ ወደ መሪነት በድጋሚ ተመልሷል። ባልተጠበቀ መልኩ ብሬንትፎርድን 3-0 አሸንፏል። ብዙዎች አርሰናል በዚህ ጨዋታ ነጥብ ይጥላል አሊያም ደግሞ ሽንፈትን ያስተናግዳል ግምታቸው ነበር። እኛም እንግዲህ በትልቁ ያቻ ውጤት ነበር ለአርሰናል የሰጠነው። አርሰናል አሳማኝ ውጤት ብቻ ሳይሆን አሳማኝ ብቃትም ሜዳ ላይ አሳይቶ ነው የተመለሰው ከብሬንትፎርድ ሜዳ። ይህ ሲታይ እንግዲህ ምን የተለየ ነገር አድርጎ ነው? በእርግጥስ ይሄ አዝናኝነት ከየት መጣ? የሚነሱ ነጥቦች ናቸው በዛሬው ቆይታችን። የማድሪድ ደርቢም ተካሂዷል። አትሌቲኮ 2-1 ተሸንፏል በሪያል ለማድሪድ። የናፖሊና ሚላንም ጨዋታ በላሊጋው ይጠበቅ ነበር። በነገራችን ላይ ናፖሊ አልተቀመሰም። እንግዲህ የማራዶናን ጊዜ ለበርካቶች እያስታወሰ ይመስላል። በኔፕልስ በጣም ቆንጆ አየር እየነፈሰ ነው እያሉ ነው በርካቶች። ይህንንም ጨዋታ በተወሰነ መልኩ እንዳስሳለን። የአርሰናሎቹ ሳሊባ፣ ሳካና ማርቲኔሊ አዲስ ኮንትራት እንደቀረበላቸው እየተነገረ ነው። ለሳሊባ በቅርብ አዲስ ነው ንግግር የተጀመረው ተብሏል። ሳካና ማርቲኔሊ ግን ንግግራቸው ጠንከር ብሎ ስለመሄዱ በቅርቡም ምናልባትም ከ January በፊት አርሰናል ቤት እነዚህ ሶስቱን ተጫዋቾች የተመለከተ ቆንጆ የኮንትራት ማደስ ዜና ይኖራል የሚል መረጃ ወጥቷል። ብሬንደን ሮጀርስ ደግሞ በነገራችን ላይ ከወዲሁ ለስንብት ቀርበዋል ተብሏል። ሌስተር እሳቸው ለማሰናበት ግን ከፍተኛ ሂሳብ እንደሚጠየቅ እንደሚያወጣ እየተነገረ ነው። ያጫቸውም አሰልጣኝ አሉ በነገራችን ላይ እሳቸው ከተሰናበቱ በሚል። እኚህና መሰል ጉዳዮችን በቆይታችን እናዳብራለን። HD ስፖርቶች ነን፣ በስርዓት ላይ ነን። አብራችሁ እንድትሆኑ በአክብሮት እጋብዛለሁ። ዩቲዩብ ላይ ከሆናችሁ እንዳልነው ቪዲዮአችንን like በማድረግ ሀሳብ አስተያየት በመስጠት እንድትጀምሩ ጋብዛለሁ። ሁሴኖ እንዴት ነህ?
ሰላም ዴቭ፣ ሁላችሁም ሰላም ብያለሁ። እንዴት ነህ?
አለው።
Like like።
የአርሰን ቬንገርን፣ አዎ፣ like like ብለህ ጀመር ተብሏል። የአርሰን ቬንገርን አርሰናል እያየን ይመስላል። አሁን ለነገሩ አንተ ሰንበት ብለሃል። ያው ማጋነን አይሆንብኝ ወይም ደግሞ አንተን ማሟሟቅ ማሞገስ አይሆንብኝና የቬንገርን አርሰናል እያየሁት ነው ብለህ ነበር። ሰንበት አለ ላይ ከአንድ ሁለት ሳምንት ሆኗል ይሄን ማለት ከጀመርክ። አሁን ደግሞ በርካታ የአርሰናል ብሎገሮችም አንዳንድ አስተያየቶችንም ስናይ ውጤት ባይኖርም በተለይ ማዝናናቱን መነሻ አድርገው፣ ምክንያቱም በቬንገር ጊዜ ውጤት በተወሰነ መልኩ እምቢ እያላቸው ግን እግር ኳሱ አሪፍ ሆኖም የቀጠለባቸው ጊዜ ነበር። አርሰናል top four እየገባ ከ top four ም እየሸሸ በኋላ ላይ ደግሞ ለሳቸውም ስንብት መንስኤ ሆኖ የቀጠለበት ጊዜ አለ። ብዙዎች እንደውም ወደኋላ መለስ ብሎ 2007፣ 2008፣ 2009 አርሰናልን እያነሱ በጣም የቬንገር አዝናኙ ጊዜ፣ ምናልባትም ያ ጊዜ በዋንጫ ቢታጀብ በጣም ትልቅ ስኬት ይሆን ነበር እያሉ የሚያነሱት ነገር አለ። ያንን ያስታወሰ ነገር ነው እያሉ ነው መገናኛ ብዙሃን አሁን አሁን የአርቴታን ቡድን ሲያዩት። የብሬንትፎርዱ ጨዋታ class ኡ ከፍ ያለ ነበር። ማጋነን አይደለም። በቃ ቆንጆ በጣም ሊያዝናና የሚችል ጨዋታ እንደሆነ ይታያል። እስቲ በዚህ እንነሳ።
ዴቭ፣ ዘገዩ እኮ ይሄ።
ስለዚህ በደንብ አሞኩ ማለት ነው። ስለዚህ በደንብ አሞቅ ያለው እሺ፣ ልቀልድ ብዬ ነው፣ ልቀልድ ብዬ ነው።
ማሞቅ እሱ ልክ ነህ። እሱማ ልክ ነህ፣ ቀልድ ነው። ግን ይሄንን የተናገሩት አስቀድሜ ነው። ያኔ ስናገር ግን የአርሰናል ደጋፊ ስለሆንክ ነው የሚል አስተያየት ነበረ ሲሰጠኝ የነበረ፣ ግን አይደለም። የምታየው ነገር process ኡ link ኡን ስትመለከት በትክክል እንደውም ይህን ነጥብ ስናነሳ አርቴታ ታስታውስ እንደሆነ አርቴታ ከፔፕ ጋር ስለሰራ የፔፕን ሀሳብ ነው ይዞ የመጣው የሚሉ ወገኖች አሉ። ይሄንን አልቀበልም ብዬ ነበረ።
የሆነ ልዩነቶች አሉት ብለኸኝ ስታስረዳኝ ነበር፣ አስታውሳለሁ።
የምመለከተው የአርሴን ቬንገርን አርሰናል ነው እንጂ የፔፕ ጓርዲዮላን ሲቲ አይደለም፣ በፍጹም አይደለም። ይሄ በብዛት ኳስ ልዩነታቸው ምንድን ነው? ኳስ horizontal አይሄድም፣
Vertical ወደፊት ነው ቶሎ ቶሎ የሚሄደው።
ወደፊት ነው የሚሄደው እና ልዩነታቸው እና ይሄ ደግሞ የአርሴን ቬንገር አርሰናል ነው እንደዚህ አይነት football የሚጫወተው እና ዘግይቶ ነው አሁን ይሄ ነገር ዘግይቷል ማለት እችላለሁ አባባሉ። ለማንኛውም ግን ወደ ዛሬ ጨዋታ ስገባ ዴቭ፣ እሱ ብቻ አይደለም፣ እንደዛ የሚያስታውሱ ነገሮችም አንዳንድ ነገሮች አሉ። ለምሳሌ ወደ ጨዋታው ልግባልና ያለፈው ዓመት በዚህ በኮሚኒቲ ስቴዲየም ውስጥ ብሬንትፎርድ አርሰናልን ገጥሞ ነበር። ልክ የዛሬ ዓመት ማለት ነው።
ልክ ነው።
ያኔ ጨዋታውን ስንመለከት ብሬንትፎርድ ከዝቅተኛ ዲቪዚዮን ነው ወደ ፕሪሚየር ሊጉ የመጣው ከስንት ዓመት በኋላ። ተጫዋቾቹ በጣም motivated ናቸው። ደጋፊው ወደ ፕሪሚየር ሊጉ ስለገባ ይሄን ጨዋታ እንደ ልዩ በዓል አድርጎ ነበረ ሲጠብቀው የነበረው የዛሬ ዓመት ያን ጨዋታ፣ ምክንያቱም ፕሪሚየር ሊግ በመግባቱ። እና ቡድኑም በከፍተኛ ይታይ ነበር መነሳሳቱ፣ ፍላጎቱ ምናምን። በአንጻሩም አርሰናል ደግሞ በጣም ሞራሉ የተነካ፣ season ኑን ስምንተኛ ሆኖ ጨርሶ ታስታውሳለህ። ወደ አዲሱ ዓመት ሲመጣ በአርቴታ እምነት
አልተጣለም። በርካታ ተጫዋቾች ጉዳት ነበራቸው።
ሞራል የለም።
ግዢዎቹ ጥሩ አልነበሩም።
ግዢዎቹ እስከዚህ ነበሩ።
ይታይ ነበር።
ሞራል የለም። በአርሰናል ቤት ውስጥ ጥሩ ነገር አልነበረም። ስለሆነም መደምደሚያው ምን ሆነ? አርሰናል ከአቅሙ በላይ ሆኖ ተሸንፎ ወጣ። ዛሬ ደግሞ ሌላ መልክ ነው ያየነው። በሁለቱም ደግሞ ተቃራኒ መልክ ነው የተመለከትነው ዴቭ። እና በተለይ ዘንድሮ አርሰናል በሁሉ ረገድ ተሻሽሎ ቀርቧል አሁን እና ደጋፊውን ተስፋ እንዲይዝ አድርጎታል። Dream እንዲያደርግ አድርጎታል። አርሰን ቬንገርም የተናገሩት ነገር ደግሞ ሌላ ቤንዚን ሆኗል። የሰጡት አስተያየት ለአርሰናል። እነዚህ ነገሮች ሁሉ አርሰናልን ቤት ውስጥ የዛሬ ዓመት ከነበረው ተቃራኒ ነው እየነፈሰ ያለው። እና አሁን ቅድም እንዳልከው አሁን የሚታየው አርሰናል በዚህ ዓመት የሚያዝናና፣ ለማየት የሚናፍቅ፣ ለጨዋታ የሚያጓጓ አይደለም ለአርሰናል ደጋፊ፣ ለሌሎች ደጋፊዎች፣ እግር ኳስን ለሚወዱ፣ እግር ኳስን
ገለልተኛ ሆነው ለሚያዩ፣
እግር ኳስን center አድርጎ ለሚመለከት ሁሉ አርሰናልን ለማየት የሚያጓጓ አጨዋወት ነው ይዞ፣ style ነው ይዞ የመጣው። እና ለዚህም ነው ዛሬ የ90ዎቹን መጨረሻ የአርሰናል ያኔ ትልቅ በነበረ ጊዜ ምልህ ውጤታማ በነበረበት ሰዓት የነበሩን ዘፈኖች እንኳን እንዲያስታውሱ እያስገደዳቸው ነው ደጋፊዎች። ለፓትሪክ ቪዬራ የነበራቸው ኩራት ታስታውሳለህ፣ የአርሰናል ደጋፊዎች። እና ለፓትሪክ ቪዬራ "He comes from Senegal, he plays for Arsenal" እያሉ ይዘምሩ ነበረ። ዛሬ ደግሞ በቡድኑ በመርካት፣ በተጫዋቾቹ በመርካት ፋቢዮ ቪዬራን "He comes from Portugal, he plays for Arsenal" እያሉ ሲዘምሩለት ነበር። እንግዲህ ይሄ ማለት የጨዋታቸውን እንቅስቃሴውን ትዝታ መጥተዋል፣ ሙዚቃው መጥተዋል። አሁን የአርሰናል ደጋፊዎች እያለሙ ነው ዴቭ፣ የኋላውን የነበረውን ያ ቆንጆን ጊዜ እያስታወሱ እየዘመሩ ነው። ይሄንን እንደ መግቢያ ልስጥህ ብዬ ነው።
እያንዳንዱን ጥቃቅን ነገር በ detail እንሂደው ካለን እጅግ በጣም ብዙ ነገር ልናነሳበት የምንችልበት ጨዋታ እንደሆነ አስባለሁ። በ15 ዓመቱ ለመጀመሪያ ጊዜ መሰለፍ እድል የተሰጠውን ኢታን ንዋኔሪን ጨምሮ ማለት ነው። ግን በዋናነት ግን እንዳልከው ጥቅል የሆነ ነገር እኔም ሰጥቼ ልውጣ ብል ከዚህ game፣ አርሰናል ምርጥ እግር ኳስ እየተጫወተ ስለመሆኑ ማሳያዎቹ ብዙዎቹ የሚጠቅሱት አንዱ movement ኡን ነው። በተለይ ይሄ pass ኡ እንዳልከው ወደፊት ኳሱ ሲሄድ ያለው ማራኪነት፣ ከዛ በኋላ end product ኡም ነው። Pass ኦች ዝም ብለው ሄደው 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 ጎል የሚባል አታካች የሆነ አሰልቺ የሆነ pass ይሆናል ሊሉ ይችሉ ይሆናል። ለምሳሌ ዛሬ በተደረገው በትናንቱ ጨዋታ ልበለው ፋቢዮ ቪዬራ በግል ጥረቱ ያንን ጎል ሲያስቆጥር እሱ እግር ጋር እስክትደርስ ድረስ 20 pass በአርሰናል ተጫዋቾች ተደርጋለች የቪዬራ ኳስ። ይሄ አንዱ ማሳያ ነው። Like ማለት ምን ያህል process ኡ እያማረ መጥቶ ይሄ ተጫዋች በግል ጥረቱ እንደጨረሰው፣ of course ላይገባ የሚችል አይነት የሚመስልን ጎል ነው በግል ጥረቱ ይሄ ተጫዋች ያስቆጠረው። ገብርኤል ጂሰስ ጭንቅላት ላይ በዣካ በምርጥ ሁኔታ የደረሰው ጎል ገብርኤል ጂሰስ ጋር እስኪደርስ ድረስ 14 pass ኦች ተደርጓል። እንደገና ደግሞ የዣካ ያ የሚገርም አይነት pass እይታው እጅግ አስገራሚ አስገራሚ ነው እና እንግዲህ እግር ኳስን የሚጨምሩት እነዚህ ነገሮች ናቸው። እና ተሻሽሏል ሲሉ አርሰናል አዝናኝ ሆኗል ሲሉ አለምክንያት አይደለም። በሊጉ ሶስተኛ ብዙ ጎል ያገባው አርሰናል ነው። ጎሎች እያገባ ነው። ጎል ደግሞ አንዱ የማዝናናት አንዱ የደስታ ምንጭ ነው። በጨዋታ ብዙ የጎል ሙከራ በማድረግ በሊጉ ሶስተኛው ነው። የሚበለጠው በመሪነት ስፍራ ላይ ባሉት ሁለቱ ቡድኖች ነው። ብዙ የጎል ሙከራ በማድረግ የሚበልጠው አንዱ ሲቲ ነው። ቀጥሎ የሚመጣው ብሬንትፎርድ ነው። የሚገርም ነገር ብሬንትፎርድ ራሱ ሙከራ በማድረግ አንደኛ፣ ሁለተኛ ነው በሊጉ። On target በማድረግ በሊጉ አራተኛ ነው አርሰናል። On target ሙከራዎችን ያደርጋል አሁንም አሁንም። ስለዚህ ኳሶቹ ቶሎ ቶሎ ወደፊት እንደሚሄዱ ማሳያ ናቸው። ጥቂት የሚሞከርበት ነው በጨዋታ። ሁለተኛ ጥቂት ሙከራ የሚያስተናግድ ቡድን ነው። ከኋላ በደንብ ተደራጅቶ እግር ኳሱን ከበረኛው ጀምሮ መስርቶ በድንቅ እንቅስቃሴ ወደፊት መሄድን ጥረት ያደርጋል። እንደምናየው ደግሞ ብዙ ነጥብም የሰበሰበው አርሰናል ነው። ይህም ማሳያ ነው። ራሱን የቻለ አንድ የሚነግርህ ነገር አለ እና ቡድኑ በእርግጥም ብዙ መሻሻሎች እያሳየ እንደመጣ፣ በየጨዋታ እንቅስቃሴ አዝናኝ ነገሮችን እየጨመረ እንደመጣ ታያለህ። ለአንዳንዶች ምናልባት አሁን ብሬንትፎርድ እኔም አንተም ከጨዋታው በፊት ስንገምት ታስታውሳለህ፣ እጅግ አስቸጋሪው game ነው ብለን ነበር። ትልልቅም pundit ኦች አንድ አቻ እንደውም ደግሞ ለአርሰናል ሽንፈትን ሰጥተውታል። ለምንድን ነው መነሻው? ዩናይትድ አንዱ አሸንፎት ነበር ወደዚህ game የመጣው። ከዛ ውጭ ደግሞ የአርሰናል ወጣቶች ናቸው። አርሰናል በ top level ገና አልተፈተነም፣ ወጥነት ይዞ ሊቀጥል አይችልም የሚል የበርካቶች ጥርጣሬ ነበረ። እንግዲህ ይህንን ጥርጣሬ ፉርሽ ያደረገበት መንገድ ነው የተፈጠረው። እንግዲህ ለምንድን ነው ለአንዳንዶች ብሬንትፎርድ ደካማ ስለሆነ ወይ አማካኝ rate ላይ ስለሆነ ወይ ድንቅ ስላልሆነ ወይ የ top six team ስላልሆነ ልትል ትችላለህ። እነዚህ ሁሉ መከራከሪያዎች ግን ፉርሽ የሚሆኑት ይሄ ቡድን በዛ ትንሽዬ ስቴዲየም ወደ 17 18 ሺህ ተመልካች በምትይዝ ስቴዲየም ውስጥ ድንቅ ነገር ነው እየሰራ ያለው። የሚገርም ነገር ደጋፊው እጅግ አስቸጋሪ ነው። ቡድኑ እንዳልኩ ከወገብ በላይም በመልሶ ማጥቃት ሲሄድ እጅግ አስገራሚ ብቃት አለው። እንዳልኩ ቅድም ብዙ የጎል እድል በመፍጠር ከሲቲ ቀጥሎ ሁለተኛው team ነው። ከአንድ በላይ ጎል አይቆጠርበትም ቡድኑ በአማካኝ በየጨዋታ ከአንድ በላይ ጎል የመቆጠር እድሉ እዚህ ቡድን ላይ በጣም ደካማ ነው። So አንድ ብቻ ነው በሊጉ ደግሞ ዘንድሮ የተሸነፉት ከአርሰናል ጨዋታ በፊት። ስለዚህ ይህን ስታይ ተጋጣሚው ምን ያህል አስቸጋሪ team እንደሆነ፣ ምንም እንኳን ሊጉ አማካይ ላይ ከሊጉ ዝቅ ብሎ ነው የሚገኘው ብትልም፣ ለአርሰናል ይሄ ነጥብ በጣም ወሳኝ ነጥብ መሆን ብቻ ሳይሆን በተለይ ደግሞ ውጤቱ የተገኘበት ደግሞ አሳማኝና ሙሉ domination ፈጥረው ተጋጣሚ ቡድን ለነ ኢቫን ቶኒ ምንም እድል ሳይሰጡ የወጡበትን ሁኔታ ስታይ የአርሰናልን ድል እኔም እንዳልከው የተለየ ያደርገዋል። አዝናኝነቱን ደግሞ ቅድም በጠቀስኳቸው መረጃዎች የበለጠ ጣፋጭ የሚያደርገው ይመስለኛል። ነው።
አዎ ዴቭ፣ አንተ በአርሰናል በኩል ነው የጀመርከው፣ ያው አሸናፊ ቡድን ስለሆነ፣ እኔ ግን ከብሬንትፎርድ ልጀምርልህ እና ወደ አርሰናል በኋላ እገባለሁ። ጨዋታውን ስመለከተው ገና ሲጀምር ዴቭ፣ እንደ ሁልጊዜም እኔ line-up ነው የምመለከተው መጀመሪያ። እንደ ሁልጊዜም ስመለከት ብሬንትፎርድ 5-3-2 formation ይዞ ነው የመጣው። ይሄን ይዞ ሲመጣ ያሰብኩት በ counter ሊጫወት ነው። ለአርሰናል ትልቅ ግምት ሰጥቷል። ስለዚህ በ counter ሊጫወት ነው ብዬ የራሴን ግምት ገመትኩ። ግን ሊድስን ሲገጥም October 3 የተቋረጠ ጊዜ የተከተለው formation 4-3-3 ነው። አሁን ግን 5-3-2 ነው የመጣው። ስለዚህ አሁን ለተጋጣሚው ክብር ሰጥቷል ማለት ነው። የጥንቃቄ football ለመጫወት ወስኗል ማለት ነው። ይህንን አሰብኩና ደግሞ እግር ኳስ ያው ክስተት ነው። ሜዳ ላይ ደግሞ የሚፈጠረው ነገር አላውቅም ብዬ ለማየት ቸኮልኩ፣ አሰብኩ። በአርሰናል በኩል ደግሞ የኦድጋርድና የስሚዝሮ መጎዳት ቡድኑን ላይ እሱን ቦታ እንዲተካ እድል ያገኘው ፓብሎ ቪዬራ ነው እና ቪዬራም እዛ ቦታ ላይ ገብቶ ምን ያህል እንግዲህ ከፖርቶ ነው የመጣው፣ ቀላል ገንዘብ አይደለም የወጣበት፣ 30 ሚሊዮን ምናምን የወጣበት።
ስኬታማ ይሆናል።
እና እንግዲህ አስበው በሶስተኛነት የተቀመጠ ተጫዋች 30 ሚሊዮን እያወጣ ምን ያህል ግን አርሰናል እኮ በምን አይነት ለውጥ እንዳለ በአዲስ ሂደት ውስጥ መሆኑ ነው የሚያሳይ። ለሶስተኛ ተጫዋች 30 ሚሊዮን ፓውንድ አውጥቶ ነው ያመጣው። ገንዘብ ምን ያህል እያወጣ መሆኑን ያሳያል። ይሄ ራሱ አዲስ አዲስ ባህሪ ነው በአርሰናል ቤት ውስጥ። እና እሱን አየሁኝና ግን አንድ እምነት ነበረኝ። ዓርብ ዕለት በግምት ላይ ስንናገር ለቶማስ ፓርቴ ላይ risk ይወስዳል ወይ አርቴታ ብለን ነበር ታስታውስ እንደሆነ።
ብለን ነበር።
ምክንያቱም counter ስለሚጫወት ተከላካዩ ቶሎ ብሎ ለአደጋ እንዳይጋለጥ የፓርቴ መኖር በጣም ወሳኝነት አለው። በዚህ ላይ ደግሞ ዣካ በነፃነት ወደፊት ሄዶ እንዲጫወት ያደርገዋል። ስለዚህ የፓርቴ መኖር risk ይወስዷል ወይ አይወስድም ብዬ እንደውም 2-3 ደቂቃ ነው እሱ ላይ አስተያየት ላይ።
አንስተናል። እሱ ከሌለ እንደውም ይቸገራሉ ብለን ነበር። መደምደሚያው ፓርቴ ከሌለ በጣም ይቸገራል ብለን ነበር።
ትክክል። እና እንደዛ ተብሎ ነበር። እና አሁን ፓርቴን ሳየው በቃ የሆነ ነገር risk ወስዷል ብዬ አሰብኩኝ እና መሀል ላይ balance ነገር እንመለከታለን ብዬ ገመትኩ። Then ከዛ አሁን ብሬንትፎርድ በ back five ሲጠቀም የማንቸስተር ዩናይትድ ጊዜም back five ነው የተጠቀሙ፣ 5-3-2 ነው የተጠቀሙ። እንግዲህ ይህ ማለት ለማንቸስተርም እንደ አርሰናል ጥሩ ክብር ሰጥተዋል ማለት ነው።
ግምት ሰጥቷል፣
ነገር ግን የማንቸስተር approach ግን ይለይ ነበር። አምስት back five ም ቢሆን በተለይ እነዚህ ሁለቱ ልጆች በጣም ወደፊት ድጋፍ ስለሚሰጡ በጣም በ intensity በጣም አስቸግሯቸው ያው የተመለከት ነው። ፊሽካ ከተነፋ ጀምሮ በቃ በኃይል በጉልበት ተጫውቶ ነው 4-0 ያሸነፉት እና ያንን ደግሞ ያመጣሉ የሚልም ግምት ነበር። እንግዲህ ሁለት ነገር ውስጥ የገባሁት አንድ 4-3-3 ያልተከተሉት እንደ ሊድስ ክብር ስላልሰጡት፣ በተረፈ ግን አሁን አርሰናል ጋር 5-3-2 ተከትለው እንደ ማንቸስተር ዩናይትድ approach ይመጣሉ ብዬ ነበር ያሰብኩት። ግን ሲጀመር ፊሽካ ከተነፋ ጀምሮ በ low block ነው የተጫወቱት። በጣም ወርደው ኳሱን ለአርሰናል ሰጥተው እነሱ በጣም ዝቅ ብሎ ነው የተጫወቱት እና እንዴ ምንድን ነው ፕሮጀክቱ አልገባኝም እያልኩ ስመለከት ለማንኛውም ጎል ከገባ አርሰናል ካገባ ነቅለው ይወጣሉ፣ ይህን ሀሳብ ይለውጣሉ ብዬ አሰብኩ።
ምንም የሆነ ነገር የለም።
16ኛው ደቂቃ ላይ በጊዜ ገባው ጎል ሳሊባ ያገባው እና ሳሊባ ገብቶም ተመሳሳይ ነው። እና የብሬንትፎርድ ፕሮጀክት ምንድን ነው? የዛሬው ሀሳቡ ምንድን ነው? ፕላኑ ምንድን ነው? እና strategy goal ኡ ምንድን ነው እያልኩ ስመለከተው ሊገባኝ አልቻለም። እንግዲህ ይሄ ማለት አንዳንዴ በእግር ኳስ ምን አለ መሰለህ ዴቭ፣ አንተም አለማሸነፍህን ካወቅ team ህ አለማሸነፉን ካወቀ እንዳይሸነፍ ነው መጣር ያለበት። ገብቷል። አለማሸነፉን ካወቀ ተጋጣሚው
እንዳይገባበት ማለት ነው። ነጥብ ይዞ ለመውጣት እንዳይገባበት፣
ነጥብ ይዞ ለመውጣት ተከላክሎ ነው መውጣት ያለበት። አሁን ስለዚህ ይሄንን ነው ያዙ። በቃ ፊሽካው ከተጀመረ ጀምሮ ይሄንን ነው የተመለከትኩት እኔ ይሄንን ነው የተመለከትኩት እና ሳሊባ ጎሉን አገባ። የገረመኝ ነገር ደግሞ defensive approach ይዞ የመጣ team አንዳንዴ አሁን እዚህ modern football ላይ አሁን ግራ እየገባኝ ያለው ነገር ምንድነው ዴቭ፣ ማዕዘን ምት ላይ corner ሲመታ በረኞች ቢያንስ ሁለተኛ ብረት ላይ ሰው ያቆማሉ።
አሁን እየቀረ ይመስላል እሱ።
እነሱ የመጀመሪያው ብረት ግማሽ ላይ በተጠንቀቅ ቆመው ነው የሚያወጡት ያለው ለመከላከል የሚያድሩ እና ብዙ ጊዜ ሁለተኛ ብረት ላይ አጫጭር ተጫዋቾች አሁን እንደ ሊዛራዙ አይነት ቦርዶ የነበረው እንደሱ አይነት ወይ ደግሞ እንደ ሴስክ ፋብሪጋስ አርሰናል ውስጥ ቴስታ ስለማይመቱ heading ላይ ጥሩ ስላልሆኑ ስለማይዘሉ ያንን ስራቸው ምንድነው እዛች ብረቱ ላይ ቆመው ይጠብቃሉ።
ይጠብቃሉ፣
አሁን ግን ብሬንትፎርድ አሁን ዘመናዊ football ላይ አሁን ጎል ማዕዘን ላይ እየገባ ነው እያየን ነው። ያውም አሁን እንግዲህ
ሃሪኬን ያገባው ሃላንድ ያገባቸው ሁለተኛው ማዕዘን ላይ ናቸው በሙሉ አሁን የምጠቅሰው በሙሉ።
የቅጣት ምት coach ኦች እያመጡ ነው አሁን አሰልጣኞች ቡድኖች እንግዲህ ያ ማለት እዛ ላይ በጣም እየሰሩ ነው ማለት ነው። አንተ ግን ተከላካይ ግን ያንን እየቀነሰ ነው። ያን ይበልጥ ጥንቃቄ መደረግ የለበት ትቶ ነው እየተንቀሳቀሰ ያለው እና ይሄ ገርሞኛል። አሁን በዚህ በ modern football አልመለከትም። ሁለት በረኞች አሁን እንደዛ ነገር ቢያደርጉ እንደዚህ ነገር ሁሉ የመግባት እድሉ ጠባብ ነበር። Anyway ግን እና ዛሬ የተመለከትኩት ብሬንትፎርድ እንግዲህ ንቦቹ ዝንብ ሆነው ነው ያየኋቸው። በቃ ዝንብ ሆነው
አይናደፉም ነበር። ልክ ነው፣
አይናደፉም ነበር እና energy የላቸውም። አጠቃላይ የቡድኑ energy አልነበረውም፣ አቅም አልነበረውም። ለዚህም ነው energy ስላሌለው aggressive ነቱ ጠፍቷል። ዛሬ aggressive አልነበሩም ብሬንትፎርዶች። ተጫዋቾቹ በአእምሮም active አልነበሩም።
እና የመሮጥ፣ የመንቀሳቀስ፣
የማስጨነቅ ሁሉ ነገር የለም።
የማስጨነቅ ኃላፊነት individually responsibility ለመወጣት አንዱም አይሞክርም። በኃላፊነት ለመወጣት በግል ማንም ሲጥር አትመለከትም። እና tactical plan ኡን ለመተግበር እንደተቸገሩ በደንብ ይታያል፣ በደንብ ይታያል። ምክንያቱም ሜዳቸው ላይ ቅድም አንተ መግቢያ ላይ ተናግረሃል። ሜዳቸው ላይ ጥሩ ውጤታማዎች ናቸው። ሊድስን አምስት ያገቡ፣ ማንቸስተር ዩናይትድን አራት ያገቡ ናቸው። እና ይሄ በቃ አሰልጣኙ ከሰጣቸው ወይም ተጫዋቾቹ ፊት ለፊት አላቅም፣ ተጫዋቾቹ ፊት ላይ ያለው ቡድን ከአቅማቸው በላይ ሆኖ ነው ብለህ እንድጠይቅ ያደርጋል። ምክንያቱም ፍላጎታቸው በጣም ሞቷል። እና ምናልባት የተሻለ ተጫዋች ነው ብለህ ልጠራ የምችለው ይሄ ዳቪድ ራያን የሚባለው በረኛው ብቻ ነው። እሱ ጎሉ 4ና 5 6 እንዳይሆን በተቻለው መጠን
አድርጓል፣ ተሳክቶለታል።
እንጂ በተረፈ ኢቫን ቶኒ ደግሞ ለመጀመሪያ ጊዜ እንግዲህ እንደውም ዴቭ በብሬንትፎርድ ታሪክ national team ያስመረጠው ለመጨረሻ ጊዜ ብሬንትፎርድ ለ national team 1939 ነው ዴቭ፣ ከሁለተኛው ዓለም ጦርነት በፊት 1939፣ 100 ዓመት ሊሆን ነው ከብሬንትፎርድ ለ national team የተጠራ ተጫዋች ከጠፋ። እንግዲህ አሁን ይሄ ኢቫን ቶኒ ለመጀመሪያ ጊዜ ከ1939 በኋላ ተጠራ። ተጠርቶ ግን አሁን international break ነው። አሁን ወደ international break የተጠራበት ምክንያት ባሳየው ብቃት ነው። ዛሬ ግን ካሳየው ብቃት ምናልባት አሰልጣኙ፣ የ national team አሰልጣኙ ጥያቄ ሊያነሳ ይችላል። ይህ ልጅ አላግባብ ጠርቼዋለሁ። በትልቅ ጨዋታ
ነው። Yeah፣ ምንም አልነበረም፣ almost አልነበረም። ምንም ማሳየው
ሲዘምሩ ሲዘፍኑበት ነበር። እና በቃ ብሬንትፎርድ በቃ ፍጹም የበላይነት ሰጥቶ ሽንፈቱን አምኖ የወጣ ቡድን ነበር ማለት እችላለሁ። እንግዲህ ከብሬንትፎርድ ነው። ጊዜ ካለ የምታወራው ነገር ካሌለ ስለ አርሰናል ላውራ።
Yeah፣ ታነሳልኛለህ። እሱ ላይ ነው መሄድ የምንችለው። በየ department ኡ ሊባል በሚችል ደረጃ አርሰናል ወጣ ያሉ ተጫዋቾች ነበሩት። እንግዲህ እንቅስቃሴውን as a whole የምታነሳውም ቢሆን አሁን የገብርኤል ማጋሌስ እና በተለይ የሳሊባ ጎል ከማግባት እንደገና ደግሞ በአካል ብቃት በቃ በደንብ dominate በማድረግ የተከላካይ መስመሩን ይሄንንም ልጅ ቀጥ አድርጎ፣ አሁን የጠቀስነውንም ቶኒ ቀጥ አድርጎ በማቆም ረገድ exceptional ነበር ብለን ነጥለን ልናወጣው እንችላለን። አማካይ መስመር ላይ ስጠቅሰው የነበረው ፓርቴ ዋናው ሞተር ነው። በቃ እንቅስቃሴውን በደንብ ይመራው የነበረው፣ እንዳልከው ደግሞ በጨዋታው የበለጠ ኮከብ ሆኖ ለወጣው ዣካ ትልቁን እድል ይሰጠው የነበረው፣ ትልቁን በቃ ነፃነት ይሰጠው የነበረው፣ ያንን ሁሉ pass፣ ያንን ሁሉ ወደፊት movement በጨዋታው በቃ በየቦታው ሁለገብ ሆኖ እንዲውል እድሉን የሰጠው ፓርቴ ነበር። ዣካ ግን ያው በጠቀስነው መንገድ በጣም exceptional ነበር። እንደተባለው የጨዋታው ኮከብ ሆኖ ወጥቷል። አጥቂ መስመር ላይ እንግዲህ ገብርኤል ጂሰስን ጨምሮ ማርቲኔሊም በየ department ኡ የተሰለፉትም ልጆች man of the match የሚያስብል አይነት ድንቅ ድንቅ ብቃት ነው ሁሉም አሳይተው እንደ ቡድን ወጡ ልንል የምንችለው። አዲሱ ልጅ ቪየራን ጨምሮ እንግዲህ በተሰለፈበት የመጀመሪያ ቋሚነት እድል ይሄን አይነት ብቃት ማሳየት፣ ጎል ማግኘት ቀላል አይደለም። እንደገና ተክቶ የገባውም ኦዴጋርድን ነው የምልህ፣ በጣም ትልቅን ተጫዋች ነው። እነዚህን ነገር ስናይ አርሰናል ቤትም በየ department ኡ quality ዎች እንደነበሩ የሚያሳየን ነገር ያለ ይመስለኛል።
Yeah ዴቭ፣ ስለ አርሰናል ስመለከት ዘንድሮ ቅድም ያልነው መግቢያ ላይ የተናገርከው ነገር አለ። በትክክል የምልህ አርሴን ቬንገርም አድንቀው እንትን ያሉት የተናገሩት ነገር አለ። እና እኔ ቡድኑ በጣም ተመችቶኛል። አርሰናል የቪዬራ እና የጄስስ ጎል process ቅድም አንተ መግቢያ ላይ ስለነገርከው ወደ ኋላ አልመለስም። ያ ጎሎች process ኡ በትክክል የአርሰናል የአሁኑ ነጸብራቆች ናቸው። እና በሰባት ጨዋታ የተሸነፈው ኦልድትራፎርድ ላይ ብቻ ነው። PL ኡን ብቻ ካነሳ ኦልድትራፎርድ ላይ የተሸነፈውም ለእኔ አሁንም ደግመዋለው በጥሩ ብቃት ነው የተሸነፈው።
ውጤቱ ነው እንጂ።
ውጤቱ ነው። እንደውም ታስታውሳለህ ያለት ምን ብዬ ነበር? Best performance እና worst result፣ bad result ብዬ ነበር። ታስታውሳለህ? ደግሞ የገረመኝ ነገር እሱን እኛ ብዙ ጊዜ የምንሰራው ከጨዋታ በኋላ ነው። ይሄንን
ቪዲዮ ወዲያው ነው የምንሰራው ብዙ ጊዜ።
ይሄንን ተናግሬ በኋላ ግን በማግስቱ የሆነ ሰው ምን አለኝ፣ አንድ አርሰናል ቲቪ ላይ አንድ እንትን አንድ ምንድን ነው አንድ fan ይሄንን ቃል ተናግሮ ነበር። እኔ ያልኩትን ቃል ጥሩ ብቃት ግን መጥፎ ውጤት የሚል ማለት ነው። እና ያንን የተናገርኩ ስናገርም እንዴት ብለው ሰው ሲንጫጫ ነበር። ለምን የአሸናፊ ቡድን ለአሸናፊ ቡድን አልጮህክም ምናምን። እኔ ደግሞ እንደዚህ አይነት ባህሪ የለኝም። እኔ process ኡ ነው የምመለከተው፣ link ኡ ነው የምመለከተው። ስለዚህ አርሰናል እዛ ላይ በጣም ጥሩ ነገር እንዳየሁበት ተናግሬያለሁ። እና አሁንም ጥሩ ስለሆነ ነው እኮ አሁንም የቀጠለው። ዛሬም የተመለከትነው አርሰናል ከማንቸስተር ዩናይትድ ጋር ተመሳሳይ ነው። ልዩነቱ ጎል አግብቶ መውጣቱ ብቻ ነው። እኛ በተረፈ አርሰናል አሁን ዘንድሮ የምመለከተው ነገር በጣም በጣም እንቅስቃሴው በጣም ጥሩ ነው። በጣም ጥሩ ነው። አሁን ብዙዎች የሚሉት የ mental ጥንካሬ ነው፣ mental ላይ ነው ብዙ የተለወጠው ይላል። አሁን እንደውም አንዳንድ የአውሮፓ ሚዲያ ስትመለከት mental ነው ይላል። ግን mental የሚሉት እነሱ፣ እኔም ያንን እጋራለሁ። Mental የሚሉት እነሱ በ motivation ነው፣ በመነሳሳት፣ ይሄ ተጋጣሚን ዝቅ አለማለት፣ በቃ የጭንቅላት ዝግጁነት በሚለው ነው። እኔ ግን አሁንም እሱ እንዳለ ሆኖ በጣም ለውጥ ያየሁበት አርሰናል በዚህ በአሁኑ አርሰናል የምመለከተው ለውጥ የ mental communication ኑ ላይ ነው። Mentally በጣም mental communication ኑ የ team ኡ በጣም best ነው። ለዚህም ነው ይሄንን ነገር የምንመለከተው ዴቭ። ይሄ mental communication ከ motivation ምናምን ጋር አይሄድም። ከመግባባት ማለት በጭንቅላት መግባባት ነው እንደ ቡድን link ኡ እና ከ goalkeeper እያንዳንዱ department ድረስ ያለው link effective ነው፣ successful ነው ዴቭ። አሁን ዛሬ ተመልከት፣ ወትሮ በ low block የሚጫወት team ካጋጠመው አርሰናል ሁሌ ይቸገራል፣ ሁሌ ይቸገራል። ለማግባት ይቸገርና ምን ትመለከታለህ? የ handball ጨዋታ ታውቃለህ? የእጅ ኳስ handball።
ያው ስትሽከረከር ነው የምትውለው። ያው ትሽከረከራለህ ጠርዟን።
እንደዚህ arc ይዘህ ግማሽ arc እንደዛ ነው ዛሬ ግን እንደዚህ ነገር አይተሃል? አላየህም፣ አላየህም። እና በትናንሽ space ውስጥ ምልህ space ኦችን ዘግተዋል። በ low block ተጋጣሚው line interval ኡ ተዘግቷል። በ low block ተጋጣሚው በጣም tight አድርገውታል። Space የለም። አርሰናል ግን እዛ ውስጥ ነው። እንደውም ፈረንሳዮቹ ምን ይላሉ መሰለህ? እንደዚህ አይነት እንቅስቃሴ à la mouchoir ይላሉ። ይሄ መሀረብ ውስጥ መቀባበል ይለዋል። ይሄ መሀረብ ውስጥ ትንሽ መሀረብ ማለት ትንሽ
ትንሽ ነች። ስለዚህ በትንሿ መሀረብ ላይ በደንብ በቃ የራስን ስራ መስራት።
አዎ። እና ይሄ ደግሞ ምንድን ነው? የአእምሮ ግንኙነትህ ነው ዴቭ። የአእምሮ ግንኙነትህ በጣም ጥሩ ሲሆን ነው ተጋጣሚ ምን ላደርግ ማነው ተጫዋቾች ጓደኞችህ ምን ማድረግ እንደሚፈልጉ ስለምታውቅ፣ ቀድመህ ስለምትረዳ፣ የምትሰጠው ኳስ የምታዘጋጅለትን ኳስ እሱም ያውቃል፣ አንተም ታውቃለህ። ምን አይነት ኳስ ማዘጋጀት አለብህ ታውቀዋለህ።
Telepathic understanding።
እንደ telepathy እንደሚባለው telepathy ልክ ነህ። እና እሱ ምን እንደምታስብ ያውቀዋል። እና ይሄ የአእምሮ ይሄ የቬንገር quality ይሄ ነበረ። በቬንገር team ውስጥ እኔ የምመለከተው quality ይሄ ነበረ። እና ይሄ እንቅስቃሴው ነው ገብቶሃል እግር ኳሱን ቆንጆ ያደረገላቸው ውበት እንዲኖር። እና በግል የምልህ በዚህ እንትን ውስጥ ያው የታወቀ ነው። Plus ዘንድሮ እንደ ደካማ ነገር የተመለከትኩ ብዬ ያለፈው ጊዜ ያየው ምንድነው second half ላይ rhythm ይወርዳል ብዬ ነበር። ዛሬ ግን second half ላይም rhythm ኡ አልወረደም። የገረመኝ ነገር እሱ ነው። እሱን አሻሽሎት ነው የመጣው።
በቂ ረፍት ጊዜም ነበረ በነገር ላይ፣ ሳምንቱን በደንብ ያረፉበት ነው በነገር ላይ።
Of course ልክ ነህ። እሱም አንድ እንትን አለው፣ አንድ አስተዋጽኦ አለው። Second half ላይ ግን ምንም አይነት rhythm የመውረድ ነገር የለም እና በጀመሩት rhythm ነው የቀጠሉት። እና በዚህ በ team work ውስጥ ግን ግለሰቦች ይወጣሉ፣ ግለሰቦች ይወጣሉ። እና በግለሰቦችን ደግሞ ስትመለከት ዣካና ፓርቴ ትልቁን ቦታ ይወስዳሉ። እነሱ ደግሞ ጥሩ ከሆኑ ከኋላ defense አለ department ኡ፣ ከፊት ለፊቱ የአጥቂው department አለ። እነሱ ድልድዮች ናቸው። የእነሱ ድልድይነት የእነሱ ጥሩ መሆን የ team ኡን balance ዴቭ በጣም ጥሩ ያደርገዋል። ለዚህም ነው balanced የሆነ team ዛሬ አርሰናል ውስጥ የተመለከትነው። በግሌ ይሄን ነው የምልህ። እና ቁጥሮቹን ራሱ ስመለከት ፓርቴ ያውም 77 ደቂቃ ነው የተጫወተው። ታውቃለህ፣ ወጥቷል፣ ተቀይሯል። ግን ፈርቼለታለሁ። Bench ላይም ሆኖ እግሩን እያሸ ነበር። አንዴ በመሀል የተጎዳው ጉዳት ድጋሚ እንዳይጎዳ ያስፈራል። Bench ላይ ሆኖ ሲያሽ እመለከተው ነበረ።
እና የሆነ በቃ እኮ ሸንኮራ አገዳ ሆነ እኮ በቃ።
በቃ ይሄ ስሱ ብርጭቆ አለ አይደለም፣ የሲኒ፣ የቻይና ሲኒ እንደዛ ነው የሆነው። እና በዛሬው ዕለት ያውም 77 ደቂቃ ተጫውቶ ሙሉ ደቂቃ ሳይጫወት ከፍተኛውን ኳስ የነካው እሱ ነበረ። 94 ኳስ ነክቷል ዛሬ ፓርቲ። እና 94 ኳስ ነክቶ ከ94 ውስጥ 85.9፣ almost 86% ኡ pass success ነበር። በጣም ጥሩ ነበረ። ሁለተኛ የተቀመጠው ዣካ ነው ጥሩ ያየሁት እና ዣካ በጣም ጥሩ ሆኗል። አንደኛ ዘንድሮ aggressive ነቱ እንዳለ ቢሆን ይሄ limit ያለፈ aggressive አይደለም። Tackle ኡ አሁን ቀንሷል። ዘንድሮ እኮ tackle በጣም ወርዷል። የለም አታየውም። Tackle ላይ አናይም። አሁን ዘንድሮ ላይ ዣካ tackle ሲገባ እኔ እንጃ ቆይቶብኛል። እና እሱ ራሱ 89.3% ነበር pass success፣ almost 90% ነበር። እንደዚህ እነዚህ ሁለት ልጆች በጣም ጥሩ ነበሩ። እና ሳሊባ ደግሞ ቅድም ያልከው 73 touch አድርጎ እሱም 89.1 ነበር። Almost እሱም 90 ነው ከዣካ እኩል pass accuracy ው። እና ይህን ስትመለከት እነዚህ ሶስት ተጫዋቾችን ጎልተህ ልታወጣ ትችላለህ። ግን እነሱ ብቻ አይደሉም፣ ሌሎችም ምልህ በጣም ጥሩ ጥሩ እንቅስቃሴ አድርገዋል። ግን እነዚህ ለእኔ ግን እነዚህ ሶስቱ ተጫዋቾች more ጎላ ብለው እንዲወጡ አድርገዋል የሚል እምነት አለኝ።
Yeah፣ ይሄ የ15 ዓመቱ ልጅ እንግዲህ ታሪክ ሰርቷል። በሊጉ በዚህ እድሜ የተጫወተ ተጫዋች የለም። ገና 15 ዓመት ነው እንደጠቀስኩት። ኢታን ንዋኔሪ ይባላል። ደጋፊዎች ነገ class አለው፣ ነገ ወደ ትምህርት ቤት ይሄዳል እያሉ ሲዘምሩለት ነበረ። ያው የኦዴጋርድ እና ስሚዝሮ አለመኖርን ተከትሎ ነው እንግዲህ አርቴታ የዛሬ ሳምንት ገደማ ወደ ዋናው ቡድን የሳበው። ከዛ በኋላ ከዋናው ቡድን ጋር ልምምድ እንዲያደርግ፣ ሆቴል ወይም ደግሞ የትልቁ ቡድን ጨዋታ ምን እንደሚመስል ማየት አለበት በሚል ወደዚህ የሳብኩት አለ። ዛሬ እንዲገባ በማድረጉ ረገድ ቀድሞ የተሰራ ነገር አይደለም ብሏል። በቃ ይሄ ስሜቴ gut ኤ እኔ መራኝ ነው የሚለው። ይሄ አጥንተ ነው፣ ይሄ ሪከርድ ይሰብራል ነው ከሚል አይደለም። በቃ መቀየር ቪዬራን መቀየር እንዳለብኝ ሳስብ ይሄ ልጅ እንዲገባ ወሰንኩኝ ብሏል እና ስሜቴ የነገረኝን ነው ያደረግኩት እና አርሰናል ያው እንዲህ ነው፣ ለክለቡ ነው ቅድሚያ የምንሰጠው የሚል ሀሳብ ሰጥቷል።
ለሁሉም ግን ትቀበለዋለህ ሀሳቡን?
I don't know ምልህ የ15 ዓመት ልጅ በ14 ዓመቱ under 18 ላይ፣ በ15 ዓመቱ ደግሞ under 21 ላይ ተሰልፏል። ስለዚህ መቼም አንድ ያዩበት ነገር ከሌለ፣ አንድ የሆነ ልዩ quality ከሌለው ዝም ብለህ መቼም አታመጣውም እና አንድ ሁለት ደቂቃ በእርግጥ እነዛ ተጫዋቾች መጎዳት እድሉን እንደፈጠረለት ታምናለህ። ግን የሆነ quality እንዳለው ሳያምኑበት ሳያዩ በዚህ በትልቅ ደረጃ ያሰልፉታል ብሎ ለመናገር ትንሽ ይከብደኛል። ግን
ታውቃለህ የዩሮፓ
ቀለል አድርጎታል።
ዩሮፓ ሊግ መጫወት አይቻልም ታውቃለህ በዚህ እድሜ። አሁን እሱ አሁን ዩሮፓ ሊግ መጫወት የሚችል አልመሰለኝም በዚህ እድሜ። ግን ፕሪሚየር ሊግ ላይ ዋልኮት ነበረ በፊት የነበረው። ከዛ በኋላ ደግሞ የሊቨርፑሉ ኤሊዮት ነው መሰለኝ ያንን ያሻሻለው። እና እኔ ግን አርቴታ እንደዛ ይበል እንጂ አንደኛ ደቂቃው አልቋል almost 3-0 ናቸው። አሁን 3-0 ባይሆን 1-0 ቢሆኑ እሱን ያስገባዋል?
No.
ጥያቄ ምልክት ያነሳል።
No፣ አይ ማሰብም አትችልም፣ ይከብዳል።
ጥያቄ ምልክት ግን no ለመሰለ 2-0 ለምሳሌ 1-0 ቢሆኑ ያልኩ ምክንያት defense ያስገባል ልትለኝ ትችላለህ። ምናልባት ሊሆን ይችላል። ግን የቀየረው in position የቀየረው ቪዬራን ነው። In position ነው። ይሄም ልጅ offensive midfield ተጫዋች ነው እና ለዚህ ነው ያስገባው። እና ስለዚህ አሁን 3-0 1 ሆኗል። ሁለተኛው ደቂቃ almost ሊባክን ነው እና ለልጁም ምናልባት አንዳንድ አሰልጣኞች ምን ያደርጋሉ መሰለ፣ አንዳንድ አሰልጣኞች ይሄ ተጫዋች እንደዚህ አይነት ትልቅ ጨዋታ ላይ ሲጫወት፣ እንደ ጨዋታ ላይ ሲጫወት አእምሮው ስነ ልቦናው ጥሩ ነው። ስለዚህ ይሄን አጋጣሚ ነው ይሄን ልጅ ልታበረታታው የምትችለው።
እንዳልከው ነው። Like የምትጨምርልኝን ነገር መጨመር ትችላለህ። ግን እንደው አብረንም እንደው እንደ መቋጫ በተለይ ከአርሰናል ጋር የተያዘውን እንድናነሳ የምፈልገው ፍራንክም ኮቹ ከጨዋታው በኋላ የዋንጫ ቡድን ስለመሆኑ በቃ አስፈሪነቱን መጨመሩን ተናግሯል። የቬንገር አስተያየት አለ። አንዳንድ ወገኖችም አሁን አርሰናል የሆነ ፍንጭ ሰጥቶናል እያሉ እያነሱ ነው። I think አለን ሺረር ይመስለኛል ስቋል። Like ነው በዚህ ደረጃ አላስበውም፣ የ top four ግን ቡድን ስለመሆኑ በእርግጠኝነት መናገር እችላለሁ ብሏል። ምናልባት ስጋቱ ወጣቶች ስለሆኑ ይሆን አላውቅም። እንግዲህ ወጣቶች ናቸው፣ ስብስቡ በአማካኝ እድሜያቸውም ዝቅተኛ ነው። ከ top ስድስቱ ቡድኖች ጋር ሲጫወቱ እንግዲህ በዩናይትድ ጀምረዋል። ገና አላየናቸውም። ምናልባት ምን ስዕል ይሰጠናል ከትልልቆቹ ጋር ሲገናኙ ያ የሚኖረውን ፍትጊያ ገና ይታያል ከሚል plus የስነ ልቦናውን ጉዳይ ብቻ ሳይሆን የእነዚህ ወሳኝ ተጫዋቾች ጉዳይ አሁን ፓርቲን እናነሳለን። እንደ ብርጭቆ ደጋግሞ ደጋግሞ የሚነሳበት ጥያቄ አለ። ሳሊባ ከነምቱ ነው የተወሰነ knock አለው ዛሬ ሲሰለፍ ብለው ነበር በዚህ ጨዋታ። ዚንቼንኮ ትናንት ነው ከትናንት ወዲያ ስናነሳ ነበር፣ ደጋገመው ገና ከመምጣቱ ታል። ኦዴጋርድ እንግዲህ ስለመጎዳቱ ሰማን። ብቻ የተወሰኑ ጥያቄዎች ይነሳሉ። አሁን ይሄ ጠንካራው በወር ወደ 8 7 ጨዋታ የምታደርግበት ጊዜ ሲመጣ የሚነሳ ጥያቄን ታሳቢ አድርገው ይሆን እንግዲህ ይሄንን የዋንጫ ጉዞ ሲባል አይ ወይስ የስነ ልቦናው ጉዳይ ወይስ የጉዳቱ ጉዳይ እንግዲህ ጥያቄ ነው፣ እንድትጠራጠር የሚያደርግህ ነገር አለ። በእርግጠኝነት መቼም አርቴታ ገና ከ7 ሳምንት ጉዞ ትልቁን ዋንጫ ያልማል ብሎ ማሰብ ትንሽ የሚከብድ ይመስለኛል። እንደ ደጋፊ ልታለም ትችላለህ፣ ችግር አይኖረውም ብዬ አስባለሁ። ይህንን እናንሳና እስቲ ደግሞ ወጣ ብለን ሌሎች ሌሎች ነገሮች እናያለን።
ዴቭ፣ ዋንጫ እንኳን ይከብዳል። በእኔ በግሌም ዋንጫ ይከብዳል። ግን ዋንጫው ግን ለእነሱ ቦነስ ነው። ለ top four ዋናው እኮ አሁን ዘንድሮ አርሰናል ጎል ያስቀምጥ የሚችለው next year ቻምፒየንስ ሊግ ልሳተፍ ነው። Top አራት ውስጥ ልጨርስ ነው። እርግጠኛ የአርቴታ የክለቡ plan top four ውስጥ ለመጨረስ ነው። ግን top four ን ስትጨርስ ዋንጫው ከመጣ እግረ መንገድህን እሰየው ነው የምትብለው የምትቀበለው። ያ ቦነስ ነው፣ እላፊ ነው የሚሆነው። ግን ለ top four ግን ደንበኛ ተፎካካሪ መሆኑን በደንብ እያሳየ ነው። በዚህ ላይ ደግሞ ከወዲሁ የ top four team ኦች የሚባሉት ነው ቼልሲ፣ ሊቨርፑል ነጥብ እየጣሉ ነው፣ ነጥብ እየጣሉ ነው። ግን ስለዚህ ይሄ ራሱ ለእሱ ይጠቅመዋል። አሁን እኮ ከሊቨርፑል ጋር ወደ ስንት ነጥብ ልዩነት አለው? ሰፋ ሰፋ ጨዋታ ቀሪ ጨዋታ ቢኖረውም ሰፊ ነጥብ ነው። ከቼልሲ ጋር ሰፊ ነጥብ እየሆነ ነው ዴቭ። ስለዚህ ቀሪ ጨዋታም እያለው ማለት ነው። ይሄ ራሱ ለስነ ልቦና ጥሩ ነው ቀሪ ጨዋታ ቢኖር እና ስለዚህ ይሄ ነገር ስትመለከተው ለ top four እያመቻቸ ነው በደንብ። ግን እግረ መንገድን የዘንድሮ ውድድር አትመለክ አትናትልም። አሁን ማንቸስተር ሲቲ እኔ አሁን ዛሬም እንዴ ዛሬም ደግመዋለሁ።
ጥያቄ አለ።
ማንቸስተር ሲቲ ጥያቄ አለኝ። ይሄንን ሊያሻሽሏል ሊያሻሽል ይችላል። ግን በዚህ በ15 ቀን ውስጥ የተመለከትኩት ማንቸስተር ሲቲ የምትተማመንበት ማንቸስተር ሲቲ አይደለም። እና ስለዚህ አሁን እንዳልከው አርሰናል በወጣቶች መገንባቱ plus አሁን ደግሞ international break አለ። ብዙ ጊዜ ደግሞ international break ሲሄድ በአርሴን ቬንገር ጊዜ አርሰናል ተጫዋቾች international break ሄደው ሲመለሱ እነሱን ጉዳቱን ተሸክመው ይቸገሩ ነበር።
ይቸገሩ ነበር።
አላቅም። እና ስለዚህ አሁን international break ውስጥ ብዙዎቹ ተጠርተዋል። እነ ሳሊባን በል ምናምን የተጠሩ ልጆች አሉ። በእርግጥ ብራዚሎቹ አልተጠሩም። እና ስለዚህ ያ ደግሞ ይዞ ይመጣበትን ጣጣ ባናቅም ግን ሲመጣ ግን ከቶተንሃም ጋር ነው የሚጫወተው። ከቶተንሃም ጋር ነው። ከዛ ላይ እንግዲህ October ይገባል። ቶተንሃም አለው፣ ሊቨርፑል አለው። የማንቸስተር ሲቲ እንኳን ሌላ ጊዜ እንትን ብሏል፣ ዞሯል። ስለዚህ እነዚህን ስትመለከት በእርግጥም October ወር የአርሰናልን የወደፊት እጣ ለመተንበይ ለመገመት ሊያስችለን ይችላል ይመስለኛል። ይሄ October ወር የዛሬ ወር ይሄን ነገር ሊሰጠን ይችላል። በተረፈ ግን የዓለም ዋንጫ ግን ከ2 ወር ነው የቀረው ዓለም ዋንጫ እንደምታውቀው። የዓለም ዋንጫ ግን አሁን ከ2 ወር በኋላ መሆኑ ግን ምናልባት ለአንዳንድ ቡድኖች ጥቅም ይሰጣል፣
መነሻ ሊሆን ይችላል፣
መነሻ ይሆናል እና ከ rhythm ም ልታወርድ ትችላለህ። ተጫዋቾችም ጉዳት አሁን እንዳሰብነው አሁን የአርሰናል ተጫዋቾች ይጎዳሉ ብለህ እንዳሰብከው ዓለም ዋንጫም ራሱ break ኡ ራሱ recovery ማድረጊያ ጊዜ ይኖራቸዋል። አሁን አንዳንዶች አሉ እኮ የማይመረጡ፣ አሁን ገና national team ኦች እኮ አሁን እየሞከሩ ነው እንጂ ትክክለኛው 22 23 ተጫዋቾችን አልወሰኑም ገና። ስለዚህ ያም እንዳለ እንዲታወቅ ነው ዴቭ።
Yeah፣ ሮጀርስ እንግዲህ ለስንብት ተዘጋጅቷል እየተባለ ነው። 10 ሚሊዮን ፓውንድ መክፈል አለበት ተብሏል። እንግዲህ ሌስተር ቶማስ ፍራንክ ይፈለጋሉ።
የብሬንትፎርዱ አሰልጣኝ እንግዲህ 10 ሚሊዮን ፓውንድ በአመት ያገኛሉ በደሞዝ መልክ ነው የተባለው። ክሎፕ፣ ኮንቴና ጋርዲዮላ ብቻ ናቸው በሊጉ በደሞዝ የሚበልጧቸው። 3 ዓመት ኮንትራት ስለሚቀራቸው ነው እንግዲህ ክለቡ ችግር ውስጥ ነው ያለው። 120 ሚሊዮን ፓውንድ ከስሯል። በነገራችን ላይ ቶማስ ፍራንክም 2025 ድረስ ኮንትራት አላቸው። ይመጣሉ አይመጡም የሚታይ ነው። ሲያን ዲያችም እንዲሁ እየተፈለጉ ነው፣ የቀድሞ የበርንሌ አሰልጣኝ። ለሁሉም ይሄ የብሬንደን ሮጀርስን እንግዲህ ትናንትም ስድስት ጎል ማስተናገድን ተከትሎ የተፈጠረው ነገር ላንሳ ብዬ ነው። ደርቢው ሜትሮፖሊታኖ ላይ የተደረገውን ደርቢ ያ በተወሰነ መልኩ ላንሳልህ። አየሁት ይህን ጨዋታ። መቼም አንቸሎቲና ማድሪድን በቃ ማለት አላቅም፣ እሳቸውን ዝቅ አድርገህ ግምት መስጠት ከባድ ነው። አሁን ግራ ነው የሚገባኝ። ቤንዜማ የለም።
ታዲያ
ነው እንግሊዝ
እንግሊዝ አይደለም፣ ኤቨርተን አንቸሎቲ።
አይ ነው፣ ኤቨርተንን ነው የምልህ እኮ።
በቃ ትላንትና በተጫዋቾች ግዢ ምናምን ምናምን የሚሉት ኤቨርተን ውስጥ አንቸሎቲ የሚጫወቱት ለምንድን ነው? ለ top mid table ለመጨረስ ነው። እዚህ ግን ለዓለም best ቻምፒየንስ ሊግ ዋንጫ ለማግኘት ነው።
ልክ ነው።
ታዲያ ይሄ ነው የተጫዋቾች ግዢ ልዩነቱ ይሄ ነው። አይ አንዳንድ ተመልካቾች ለመግለጽ ነው።
ልክ ነው። እና first half ድንቅ ጅምር ነበር አትሌቲኮ ያደረገው ሜዳው ላይ፣ የሚገርምህ ይታይ ነበር። በቃ በእርግጥ ጅምሩ ግጭቶች ያው ሁልጊዜም ከአትሌቲኮ ጋር የሚጫወት ቡድን ግጭት አያጣውም። ያው መተንኮስ ይወዳል አትሌቲኮም። ሲሞንም የራሱን ስዕል ነው ሁልጊዜም ቡድኑ ላይ የምታይበት። ያ እንደተጠበቀ ሆኖ የተሻለ የነበረው፣ በጎል ለመፍጠርም ጥረት በማድረግ ሂደቱ የተሻለ የነበረው አትሌቲኮ ነው። ሁለት ኳሶች ሄዱ፣ ጎሎች ሆኑ። በተለይ ሼሜን የፈረንሳዩ ልጅ የሰጠው ኳስ፣ ለሮድሪጎ የሰጠው ኳስ ይገርማል። Pass ኡ ከፍ አድርጎ ቆንጆ ኳስ ሰጠው። ያ ደግሞ አጨራረሱን አሳመረው። ስለዚህ ቤንዜማ እንግዲህ በ false nine ነው ልጅ የተጫወተው። ቤንዜማ እዛ ጋ ለመኖሩን በዚህ ትልቅ ጨዋታ በቃ ምንም እንድታስታውስ አላደረጉትም። ሁለተኛ ጎል ሄደ። እንደገና ቪኒሲየስ ጁኒየር ሞከረው፣ ብረት የመታውን ኳስ ደግሞ ተቆጠረ። እንደገና አየን በሚል ቫልቬርዴ ነው መሰለኝ ካልሳሳትኩኝ፣ ሁለተኛውንም ጎል አስቆጠረ። ከዛ በኋላ በቃ በአጠቃላይ የ game ኡን እንትን rhythm አበላሹባቸው። ለ second half ለመመለስ ጥረት ሲያደርጉት ያለ ግን ሪያል ማድሪድ ተረጋግቶ የ game ኡን tempo በደንብ በቃ ጠብቆ ተቆጣጥሮት ለመጫወት ጥረት አድርጎ ወጣ። በስተመጨረሻ አንድ ጎል አግኝቶ ነበር። ጎልም ያገኘው ልጅ በሁለት ቢጫ ካርድ በሰከንዶች ወጣ። አርሰናል ቤት መጥቶ የነበረው ሴባዮስ የሚባለው ለሁለተኛ ቢጫ ካርዱ መገኘት መንስኤ ነው። ግን አስመስሎ የወደቀበት መንገድ አሪፍ
አለበት ጨምሯል። አይቼዋለሁ። እሱን።
በደንብ በቃ አሪፍ ኃይለኛ ቲያትር ነበር የሚመስለው እና ዳኛው እንኳን መልሶ ለማየት ትዕግስት አልነበራቸውም። አንዳንድ ጊዜ እንዲህ አይነት ተጫዋቾች ያናድዱሃል። የእውነት በጣም ነው የሚያናድዱ። እና ተከላካይ መስመሩ የሚገርምህ ነገር ሩዲገርን የሚያህል ተከላካይ bench አድርጓል። ሚሊታው ከጉዳት በመመለሱ በቃ ሩዲገር እዚህ ቸልሲ ቤት እንግዲህ ተጨማሪ ረጅም ኮንትራት ፈርም፣ እጅግ የተጋነነ ደሞዝ ይሰጥ ተብሎ ነበር። አልሆነም። ሪያል ማድሪድ ሄደ። ግን እሳቸው ሚሊታውን ነው እንደገና መልሰው ካላባ ጋር መሀል ተከላካይ ላይ ያጣመሩት። ያም ስኬታማ ነበር። ተቀይሮ ነው late ሲሆን ያው ተጨማሪ ጎል እንዳይገባባቸው ጥንቃቄ መምረጥ ሲፈልጉ ነው እሱንም ወደ line-up ያመጡት በኋላ ላይ ያየ ነው። ለሁሉም እንግዲህ ሪያል ማድሪድ ስምንተኛ ተከታታይ ድሉን አሳክቶ ወጥቷል። Perfect ጉዞ ነው። 100% ጉዞ ነው። ከባርሳ እንግዲህ መሪነቱን አሁንም በድጋሚ ተረክቧል። በቃ በደንብ እያብላሉት ነው። አዎ፣ በአውሮፓም
በአውሮፓ እስካሁን አቻም ያልወጣ ቡድን ሪያል ማድሪድ።
Yeah፣ 2022 23 ከገባ አልተሸነፈም። ስለዚህ ከወዲሁ የሚናፍቅህ ኤል ክላሲኮ ነው አይደል? በቃ ወዲያው እንድታስብ የሚያደርገው ባርሴሎና አሁን ያለበትን ሁኔታ እያየ ነው። ዣቪ የፈጠረው ነገር በደንብ በደንብ እየታየ ነው። ብዙዎች እያነሱለት ነው። ሁለቱ ናቸው እርስ በርስ አሁን እየተከታተሉ ያሉት። እንደውም ሪያል ማነው አትሌቲኮ ነጠል አድርገውታል። ወደኋላ የተገፋ ነው የሚመስለው እና ከወዲሁ ያንን ትልቅ ጨዋታ እንድንናፍቅ መቼ ነው ብለው ራሱ ተመልካቾች ቀጠሮ እንዲይዙ የሚያደርግ ነው የሚመስለው የማድሪድ ብቃት። የምትለይ ነገር ካለ እዚህ ላይ ሀሳቦች መጨመር እንችላለን።
ይሄን ጨዋታ እንግዲህ ዴቭ፣ እኔ እናንተ ያው ተከፋፍለን ነው ይሄን ጨዋታ እንድታይ እኔ ያ ማራዶና የሚባል ተጫዋች ናፖሊ እንዲወድ በቃ ስላደረገኝ ናፖሊ ማየት ስለፈለግኩ ነው ከኤሲ ሚላን ጋር።
አንተ ወደ ጣሊያን ነበር አንተ።
እና እሱን ጨዋታ ግን የ15 ደቂቃ ቅድሚያ ነበረው ከአንተ ጨዋታ እና ጨዋታው ሲያልቅ ወደዛ ዞሬ ነበር እና ልክ ጨዋታው እንዳለቀ ወደዛ ሲሄድ ልክ አትሌቲኮ ሲያገባ ነው ያየሁት። የገባሁት ልክ አትሌቲኮ ሲያገባ ነው፣ 10 ደቂቃ ምናምን 12 ደቂቃ ሲቀር ማለት ነው። እና ከዛ በኋላ ግን የተመለከትኩት ግን በቃ ደጋፊው እንዴት
ትግል ነው፣ ቀውጢ ነው፣ ትግልና ቀውጢ ነው።
በጣም ነው የገረመኝ። እና ጎል እንደውም አቻ ይወጣሉ የሚልም ግምት ነበር በዛች በ10 ደቂቃ ውስጥ ስመለከት። ግን ሪያል ደ ማድሪዶች ግን በቃ አሁን እዚህ ጋር ነው mental ምልህ፣ አሁን የጭንቅላታቸው እንትን በቃ ይሄ አለመደናገጥ፣ መደንገጥ የለም፣ ምን የለም፣ ምን የለም። እና ያ ሁሉ ተመልካችን በቃ almost ንቀውታል ማለት ትችላለህ።
አረጋግተውት ወጡ።
ንቀውታል ማለት ትችላለህ። እንዲህ ይውለበለባል፣ ይጮኻል፣ ምን ይባላል። ዲዬጎ ሲሞኔ ራሱ ጭንቅላት ይዘ እንደዚህ ይላል። ስንት ነገር ትመለከተ። በዚህ ላይ ደግሞ ብልጦች ሆኑ። አሁን እንዳልከው ሳዊሮስ እኮ ብልጥና ብልጥ እኮ ነው የሆነው። እንዴ ልጁ ራሱ ቅብጥ ብሎ ነበር። Over የሆነ act ያደርግ ነበር። የአትሌቲኮ ልጅ በጣም ቀብጦ ነበር። ቀይ ለቀይ ግሪዝማን ራሱ መጥቶ ሲመክረው ነበር። ይገርማል።
ያው በተለይ መጀመሪያ ቢጫ ያየበት መንገድ
አዎ ሲመክረው ነበር። ያንን ግን ትዕግስት ሊይዝ አልቻለም እና የተመለከትኩት ራሱ atmosphere ኡ ቆንጆ ነበረ። ግን ዴቭ የምትለው ነገር ከሌለ የሚላንና የናፖሊም ጨዋታ ተመሳሳይ ነበር። የሚላንና የናፖሊም ጨዋታ በቃ ልክ እንደዚህ የሞቀ ጨዋታ፣ በቃ ምን አይነት ጨዋታ መሰለ እንደው የምልህ atmosphere ኡ የስቴዲየሙ እንትን በጣም
ለነገሩ ናፖሊ እኮ የሊቨርፑልን ጨዋታ ከሊቨርፑል ጋር ያደረገውን ጨዋታ አይተህ በቃ ትገምተዋለህ። ዘንድሮ ከትልልቆቹ ጁቬንቱስ ጋር፣ ከሚላን፣ ከኢንተር ጋር ሲገናኝ ምን ይሆናል የሚል ግምት እንድትወስድ ያደርጋል።
ትጓጓለህ።
የጆዜ ሮማም ዛሬ ተጫወቱ ያው እንደለመዱት በቀይ ካርድ ወጥተዋል።
አይቼዋለሁ እሱን።
በጣም ቀውጢ ነበር።
እሱንም አይቻለሁ። ዦዜ ሞሪኖ በቀይ ወጡ። እሳቸውም ደግሞ አይተዋል ጨዋታው። Foul ኡ እኮ ዴቭ እኮ ሁለቱም ናቸው የሰሩት foul።
ተገቢ foul ነው። ልክ ነው፣ ተገቢ ነው። በቃ ዳኛው የወሰነው ውሳኔ ተገቢ ነው።
ምን ዳኛው ከፈለገ ፔናልቲን ቢሰጥ ትቀበለዋለህ፣ ባይሰጥም ትቀበለዋለህ። ምክንያቱም ሁለቱም ናቸው foul የሰሩት። በ VAR ኡ ስትመለከት ሁለቱም ናቸው foul የሰሩት እና ዳኛው
ከምንም ተነስተው ነው የጮሁት፣ ከምንም ተነስተው ነው የፈነዱት ወደ ላይ የወጡት። እና አንዳንድ ጊዜ ይገርምሃል። በቃ
ግን የጣሊያን
አስቆምኩ። ወደ ኔፕልስ እንሂድ፣ ያ ወደ ኔፕልስ እንመለስ።
አዎ የጣሊያን ኳስ ግን ይገርምሃል ተመሳሳይ ነው። አሁን ስፓሌቲም፣ ሉቺያኖ ስፓሌቲም ሁለት ጨዋታ ተቀጥቷል። ልክ እንደ ጆዜ እንደ ሞሪኖ።
ሞሪኒዮ
እና ዛሬ እንግዲህ እዛ VIP ውስጥ ቁጭ ብሎ ነው የተመለከቱት። Bench ላይ ቁጭ ብለው አልመከሩም team ኣቸውን። ግን ጨዋታው ግን intensity ው ቆንጆ ነው፣ atmosphere ኡ ቆንጆ ነው። በቃ ትልቅ ጨዋታ መሆኑ በደንብ ይታያል። በቃ እንድታየው የሚጋበዝ ነው። ግን አሁን የሚያናድደው እኩል ሰዓቶች ሲሆኑ ነው እኮ እግር ኳስ እኮ። አሁን እኔ የማድሪድ ደርቢውን ማየት ፈልጌያለሁ፣ ይሄም አይቻለሁ። ግን በቃ ማየት አንችልም ሁለቱንም። ድጋሚ ደግሞ ብትል highlight ነው እንጂ የምታየው ሙሉ ጨዋታ የማየት ፍላጎቱ ደግሞ የለህም ከዚህ በኋላ።
ስሜት አይሰጥም ብዙ።
ስሜት አይሰጥም። እና በጣም ፍላጎት ያለው ሙሉ የተላበሰ ግን first half ላይ በተለይ እንትና ኤሲ ሚላን የተሻለ ነበረ። ሌላው የገረመኝ የዢሩ ነገር ነው። እንደው በቃ እሱ ደግሞ እንደው አሁን national team ተጠርቷል። በነገራችን ላይ ፈረንሳይ national team ያው ቤንዜማ የለም፣ ስለዚህ አሁን ተጠርቷል እና ዢሩ ራሱ የማይሞት ተጫዋች ነው።
እንደ ወይን እየጣፈጠ ነው፣ እንደ ወይን እየጣፈጠ ነው በጣም።
ዛሬ አሁን አገባ፣ ይሞክራል፣ በቃ ይጋደላል፣ ይሰጣል፣ ቁመቱን ይጠቀማል፣ ቅልጥሙን ይጠቀማል። በቃ እንትን ነው በቃ። እና ዢሩ ዢሩ እየተባለ ይዘመርለታል በሳንሲሮ። ምን በቃ አሁንም አለ ታውቃለህ፣ አሁንም አለ በደንብ። እና ይገርማል። ፈረንሳይ ሊግ ውስጥ ከሞምፔሌ ጋር በጣም ጥሩ ተጫዋች ነበር። እንግሊዝ መጣ፣ ከአርሰናል ጋር በጣም ጥሩ ነበር። ለእኔ
ቼልሲም እንደዛው።
ቼልሲም እንደዛው። እንደገና ደግሞ ወደ ጣሊያን ሄደ። ጣሊያንም ሄዶ ደግሞ ተመሳሳይ። ይሄ እኮ ጥሩ quality ነው ዴቭ። ግን ሰዎች ግን quality ውን አያደንቁለትም፣ አይወዱለትም። ገብቷል የዢሩን እና ግን ለ team በጣም የሚጠቅም quality አለው ልጁ። እና እንዲያውም አሁን አራት ጎል ነው ያገባው በ season ኡ እኮ፣ በጣም በጥሩ በቃ እሳት ላይ መሆኑ ነው የሚያሳይህ እና ጥሩ ነው። በዚህ ላይ ደግሞ ይሄ ሚላን ላይ ያለው የፈረንሳዊ ልጅ ቴዮ ሄርናንዴዝ የሚባለው ኮሪደር ላይ ምን አይነት ሰይጣን ነው ታውቃለህ? ወደፊት ሲሄድ ወደ ኋላ ሲመለስ ያለው ጉልበት ያለው አቅም ይገርማል። የሚሰጣቸው ኳሶች በዛ አቅሙን ጨረሰ ስትል የ pass perfection ኑ ደግሞ በጣም ይገርማል። የሚሰጣቸው ላይ ሄዶ አደጋ ኳስ ነው ሲሰነዝር የምትመለከተው እና really በጣም በጣም ቆንጆ ቆንጆ ጨዋታ ነው። ናፖሊ አትላንታ ያው አሸንፏል፣ ቅድም እንዳልኩ ሮማን።
ሮማን 1-0
እና አትላንታ ራሱ በጣም ጥሩ team ነው። እንደ ሴሪያው ግን እውነት ለመናገር ብትከታተለው ጥሩ ነው።
ነፍስ ዘርቷል። አሁን ነው በደንብ፣ አሁን ነፍስ እየዘራ ይመስላል በደንብ።
እንደ ዩዲኔዜ ራሱ እንዴት ቆንጆ ጥሩ team ነው። ዩዲን ራሱ ኢንተር ሚላን
ጁቬ እኮ ነው አሁን እኮ weak link ኡ ጁቬ ሆነ እኮ። ሁለቱ ሚላኖች መጥተዋል፣ ናፖሊ መጥተዋል፣ ሮማ እየተፍጨረጨረ ነው። አትላንታም ተመሳሳይ ነው። ካለፉት ጥቂት ዓመታት ጀምሮ ተመሳሳይ ነው ታሪኩ። So እንደውም ጁቬ ነው በንጽጽር ዝቅተኛ ነው የምትለው።
እንደ ጁቬ ዴቭ፣ ጁቬ እኮ በሁለተኛ ዲቪዚዮን team እኮ ነው አሁን የተሸነፈው። ጭራሽ ዛሬ እኮ በሞንዛ ነው የተሸነፈው። እና
ቤርሉስኮኒ ናቸው ባዘው ባለቤቱ፣ አዲሱ ባለቤት እኮ ቤርሉስኮኒ ናቸው።
ቤርሉስኮኒ ናቸው። እና በዛ ቡድኑ ተሸንፏል። እና አሁን አደጋ ላይ ነው ያሉት አሰልጣኙ፣ በጣም ምልስ serious ችግር ላይ ነው ያሉት። እና ዩዲኔዜ እኮ አሳምኖ ነው ኢንተር ሚላን 3-1 ያሸነፈው እና ኢንተር ሚላን እንግዲህ ትልቅ team ነው ዴቭ። ራሱ ኢንተር ሚላን ራሱ እንትና ራሱ ችግር ላይ ነው፣ ኮቹ ራሱ ኢንዛጊ፣ አዎ ችግር ላይ እንዳለ ነው የሚያሳይ። እና አሁን ናፖሊ ያን ጨዋታ በማሸነፍ 17 ነጥብ ይዞ አንደኛ ነው። አትላንታም እኩል ነው፣ በጎል ልዩነት ነው እንግዲህ 10ና 8 ንጹህ ጎል አላቸው። በዛ ምክንያት ነው ቁጭ ያሉት እንጂ really የሴሪያው ጥሩ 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 እንትን ነው፣ ጥሩ ውድድር ነው።
ትንሽ እኛም ትኩረት ሰጠ ነው።
ከስፔን ነው የሚሻል ይመስለኛል ሳስበው። ከስፔን
እንደው የቅድም የዚህ የቪኒሲየስ ጁኒየር የዚህ ምንድን ነው ሰሞኑን የደረሰበት ዘረኝነት ገብርኤል ጂሰስም ዛሬ እሱን ነው የደነሰው ጎል አግብቶ፣ አንዱን ጎል ካገባ በኋላ አስተውለህ ከሆነ ሮድሪጎም ጎሉን ካገባ በኋላ ከቪኒሲየስ ጁኒየር ጋር አብረው ደንሰዋል።
ዳንሱ።
ይሄንን ከጨዋታው በፊትም ከአትሌቲኮ ደጋፊዎች በጣም የዘረኝነት ስድብ ይደርስበት ነበር። እንደምታውቀው ይሄ በቀደም ማዮርካ ላይ ጎል ካገባ በኋላ ይሄን ዳንስ ሲደንስ ይሄ የዝንጀሮ አይነት ባህሪ ያለው ዳንስህን አቁም ብሎ ነው የታወቀ አንድ
የእንትን ነው የዚህ የ agent association፣ የስፔን agent ኦች association ፕሬዚደንቱ እኮ ነው ደግሞ። አይ ትልቅ ባለስልጣን እኮ ነው ዴቭ።
ያ እንዲህ አይነት ትችት መተቸቱ እና ትንሽ መነጋገሪያ ሆኖ ነበር። እንግዲህ እነሱ ደግሞ ቀጥለዋል፣ አፍ ማስያዙንም ቀጥለዋል። ጎል እያገቡ በስኬት እየተጓዙ ነው። እንግዲህ ብዙ አለን። ሊጉ ከ2 ሳምንት በኋላ ይመለሳል። የብሔራዊ ቡድን ጨዋታዎች አሉ። እንግዲህ እነሱን ደግሞ እንደሚሆን በየፕሮግራማችን እያየን ያሉንን ነገሮች ይዘን ለመቅረብ ጥረት እናደርጋለን። ክቡራትና ክቡራን፣ HD ስፖርትን በዩቲዩብ እና እንዲሁም በስርዓት ላይ ነበር እስካሁን ስትከታተሉ የቆያችሁት። ለነበረን ጊዜ እናመሰግናለን። Like like አድርጉ። አመሰግናለሁ። ሴ ነው።
ጥቅም አለው ስላልከኝ እኮ ነው ዴቭ፣ ጥቅም አለው ስላልከኝ ነው። ጥቅም ወዳለሁ።
Okay፣ አመሰግናለሁ።
Okay፣ bye bye፣ ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi!